እነዚህ እንቁዎች እንግዲህ ጨረቃዎች ዛሬም በአዲስ ቪዲዮ መጥተዋል ማለት ነው። Wow፣ በጣም ደስ ይላል። ዛሬም እንግዲህ ከትናንቱ የቀጠለ በብሩክ ቤት መጥተዋል ማለት ነው። እጅግ ያማረና የተዋበ ቪዲዮ እየተለቀቀ ይገኛል። እንዲሁም ፍቅራቸውን እጅግ በጣም በሚያምርና በሚያስደምም ሁኔታ በተግባር እያሳዩን ይገኛሉ ማለት ነው። በጣም በጣም ነው የሚያምሩት። በጣም እውነት እኔ ሰሞኑን እየተሰራ ባለው ቪዲዮ እጅግ በጣም ደስተኛ ነኝ። ሁላችሁም ደስተኛ እንደምትሆኑ አልጠራጠርም። እንግዲህ ከትንሽ መከፋት፣ ከትንሽ ድንግርግር ነገር፣ ማለት ከዚያ prank ነገር፣ ሀይሚ prank ካረገችው ነገር ያ ትንሽ አስከፍቶን ነበርና ያው ሁለታቸውም ደስተኛ ስላልነበሩ ማለት ነው። ከዛ አልፈን ወጥተን ደግሞ ለዚህ እንደዚህ ፈገግ ብለው በደስታ የተሞላ ቪዲዮ ሲሰሩ ደስ የማይለው ማን አለ? ማንም በሀይሚና በብሩክ ቪዲዮ የማይደሰት ሰው አለ ብዬ አላምንም። የሚሰሩት ቪዲዮ እውነተኛ ቪዲዮ፣ የሚሰሩት ቪዲዮ አስተማሪ፣ የሚሰሩት ቪዲዮ ዘና የሚያደርግ፣ የሚሰሩት ቪዲዮ ግልጽና ግልጽ። ለምን prank ከሆነም prank፣ የሚያዝናና ከሆነም የሚያዝናና፣ surprise ም ከሆነ surprise፣ ካስመሳይነት የጸዳ፣ እውነቴን ነው የምላችሁ። ለዛም ተመልካች ደግሞ በጉጉት ነው የሚጠብቃቸው። ለምን በጣም ደስ እያለው ነው። እንደውም ደቂቃ ይጨመርልን፣ እውነት ደቂቃ እንደውም አጠረ እያሉ ነው ብዙዎቹ። ከእነሱም አካል እኔም አንዷ ነኝ ማለት ነው። እና እኔ አንዳንዴ እኮ ሁሌ ደጋግሜ ነው ቪዲዮአቸውን የማየው። ሲጀመር ቪዲዮ በማይ post ቱ ቀን ቪዲዮአቸውን አያለው ደግሜ ማለት ነው። እና እነዚህ ልጆች ተመልካችን ሱስ አስይዘዋል ማለት ነው። እውነቴን ነው የምላችሁ። እንደው ከስራ መልስ ስራ ጨርሳችሁ ወይም እየሰራችሁ እንደዚህ በማዳመጫ ይዛችሁ እነሱን እየሰማችሁ ስራ ስትሰሩ እኔ commentator ኦች ራሱ በጣም ነው የሚያስቁኝ። እና እንደዚህ ዘና ብለው ሲመጡ ዛሬ የማዳም ስራ በቃ አለቀ፣ ሁሉንም እሷ ያላለችውን ሁሉንም ስራ እያሉ ሲያስቁኝ ነበር። እና በጣም ነው ዘና የሚያደርጉት። Audience ራሱ ለነ ሀይሚ ያለው ክብር፣ ለነ ሀይሚ ያለው ደስታ፣ ለነ ሀይሚ ያለው ፍቅር የሚገርም ነው። እውነት እንደዚህ የሚያበረታታ፣ እንደዚህ የሚደግፍ audience እኔ አላየውም። ማለት ብዙ ደጋፊዎች አሉ። ለምሳሌ የፍቅርና የፋድ ደጋፊዎች አሉ፣ እነሱም ጥሩ ናቸው። የአብርሽና የሩታ ደጋፊዎች አሉ፣ እነሱም ጥሩ ናቸው ጥግ ድረስ። የሀይሚና የብሩክ ደግሞ ይለያሉ። እውነት ይለያሉ። ማለት ለነሱ እነሱ ሲከፉ በጣም እጅግ ከሀይሚና ከብሩክ የበለጠ የሚከፋቸው፣ እነሱ ሲደሰቱ ደግሞ even የሚሰሩትን ስራ እንኳን በቃ ሳያስቡት እንደሚጨርሱ፣ በይመቻቸው እንኳን ከኩሽና ተደብቀንም ቢሆን እንደምናይ ነው የሚገልጹ ማለት ነው። እና እንዲሁም ደግሞ በውጭ ዓለም የምትኖሩ፣ በስደት ዓለም የምትኖሩ ብዙ comment ጽፋላችሁ እነሱ እነ ብሩክ ቤትም እና እኔ እኮ በዚህን ቀን ልገባ ነው፣ እንደዚህ ልገባ ነው። አንድ ብቻ የሚያሳዝን comment አይቻለሁ። እና ያ ማለት ከስንት ነው፣ ከ8 ዓመት በኋላ ነው መሰለኝ፣ እና አገሬ ልገባ ነው፣ እናቴ ጋር ልገናኝ ነው፣ ደስ ብሎኛል። ነገር ግን አባቴ እኮ የለም የሚል comment አይቼ ውስጤ ነው የተረበሸ። ማለት ያው ብዙዎቻችን እናትን ወይ አባትን የምናጣበት አጋጣሚ አለ በስደት ዓለም ሆነን። እና ስለዚህ ፈጣሪ ከእንደዚህ አይነት ነገር ሰውሮን ሁላችንም ቤተሰቦቻችን በሰላም እንድናገኝ የሁላችንም ምኞት ነው። እንደዚህ በስደት ዓለም ናፍቀን፣ ቤተሰብን ናፍቀን፣ ለዓላማችን ወጥተን፣ አላማን ለማሳካት ብለን ወጥተን ቤተሰቦቻችን ደግሞ ካሉት አንዱ ሲጎል በጣም ያማልና ስለዚህ ሁላችሁም በስደት ዓለም የምትኖሩ ፈጣሪ ቤተሰቦቻችሁን በሰላም ያገናኛችሁ። እንዲሁም ደግሞ ምንም ቢሆን በቅርብ እየደወልን መጠየቅ መቻል አለብን። እውነት የው ማለት ስራ ሊበዛብን ምናምን ይችላል፣ ግን ደግሞ ሰው ሳለ፣ ቤተሰብ ሳለ ማድረግ ያለብን ነገር ማድረግ፣ መጠየቅ ያለብንን ነገር መጠየቅ። ካለፈማ አለፈ እኮ ነው፣ ካመለጠን አመለጠን ነው። እውነት ቤተሰብ ካመለጠ በኋላ የፈለገ ነገር ቢደረግ ምንም ምንም ነው፣ ባዶ ነው። እና ስለዚህ ቤተሰቦቻችን ፈጣሪ ይጠብቅልን። አንዳንድ comment ስለማይ ነው እና ይቅርታ። እና እንግዲህ ዛሬ በሀይሚ ቤትና በብሩክ ቤት ነው የመጡት አይደል? አዎ፣ በብሩክ ቤት ነው የመጡት። ትናንት በሀይሚ ቤትም ምርጥ ቪዲዮ ሰርተዋል። እኔ ስላልተመቸኝ አልሰራውም ነበርና ስራ ትንሽ በዝቶብኝ ነበር ትናንት። ቪዲዮአቸውን ግን አይቻለሁ። እና እንግዲህ ብሩክ ደስ በሚል ሁኔታ እያዝናናት እንዲሁም ደግሞ ገንዳ እንትን እያሉ የተጫወቱ እጅግ በጣም ደስ የሚል ጊዜ ሁለታቸው አሳልፈዋል። እንደዚሁም ቁጭ ብለው ውይይቶችን የወደ ወዳቸውን ሲያወሩ እንዲሁም ፍፄ ደግሞ ስለ prank ስለሰራቸው ስላረጋት ሀይሚን አብረን እንደር ብሎ ስላስደነገጣት ስለሱም ሀይሚ በቃ በሚገባ ብሩክ ተናገሪ ብሏት ነበርና ማብራሪያ ሰጥታለች። ማለት አይደለም ሴት ልጅ ትንንሾች ህፃናቶች ወይም አባቶች፣ እናቶች፣ ሽማግሌዎች ስለ ክብራቸው አይደራደሩም። በክብራቸው ማንም የሚደራደር ሰው የለም። ሴትም ልጅ እንደዛ ናት። ሴት ልጅ ላገኘችው ሰው ሁሉ መርከስ የለባትም። ራሷን ጠብቃ መኖር አለባት። ራሷን ጠብቃ የኖረች ሴት ተወዳጅን እንጂ ረክሳ አትገኝም። የሚፈልጋት ሰውም ቁጥብና ጠንቃቃ ለክብሯ የተጨነቀች ክብሯን አስጠብቃ የምትኖር ሴት ነች ተፈላጊም የምትሆን ብላ በሚገርም ነገር ገልጸዋለች ማለት ነው። ሀይሚ ከካሜራ ጀርባ ቢሆንም ይሄ ነው መልሴ ብላለች። እና እንግዲህ ብሩክም ያው ሁሌም ስለምትነግረው ትንሽ ተናገሪ፣ አንቺ የኔ ጀግና ነሽ፣ እኔ የምተማመንብሽ ሰው ነሽ፣ ስለምተማመንብሽም ነው ይሄን የጠየኩሽም ብሏት ነበርና ይሄን ነገር አድርጌው ቢሆንስ ብላም ጠይቀው ነበር። ከባድ ጥያቄ ነው የጠየቀችው። እና ፍፄ አብረን እንደር ሲለኝ እሺ ብዬው ቢሆንስ አንተ እንደጠበከኝ ባታገኘኝስ ምን ይሰማህ ነበር ብለው ነበርና ከባድ ጥያቄ ነው። እንዴ አፍራለሁ አለ ብሩክ። አፍራለሁ፣ እሸማቀቃለሁ፣ በቃ ምለው ሁሉ ይጠፋብኛል። ግን ይሄን ነገር ያደረኩት በአንቺ 100% ስለምተማመን ነው ብሏል ማለት ነው። ላመነበት ነገር ነው በነገራችን ላይ ብሩክ ይሄን ነገር ያደረገውና ሀይሚ ደግሞ እንደዚህ አይነት ነገር ቦታ እንደማትሰጠው ስለሚያውቅ ነውና እንግዲህ ደግሞ ሀይሚ መልሳ ጠይቀው ነበር፣ ሰምታችኋላ። ለምሳሌ አንተ ከሴት ጋር I mean ብሩክ ነው የጠየቃት። እኔ ከሴት ጋር አድርሃል ተብዬ ፍፄ prank አድርጎኛል። የጋን ጊዜ እኔን ከሴት ጋር ብታገኘኝ ምን ታረጊኝ ነበር ብሎ መልሶ ጠይቋታል። ከባድ ጥያቄ ነው። ሀይሚም ከብዷታል ይሄን ጥያቄ ማለት ነው። በጥፊ ነው የምልህ ብለዋለች። ጥፊውማ ጥፊ ነው፣ ከጥፊማ ተገላግለናለኝ እያላት ነበር። እና ብቻ ያው ያስተምራል ማለት በሁለታቸው ማለት መሀል ያላቸውን የመተማመን ሚዛን የሚፈትን ነው ሁለቱ prank ማለት ነው። በተለይ ብሩክ ከሴት ጋር ተገኘ የሚለው ሀይሚን ነው የፈተኗት እና ሀይሚ ደግሞ እውነት መስሏት ነበረ። ስለዚህ በሁለታቸው መሀል የጸና እና ጽኑ የሆነ እምነት ሊኖር ይገባል። ይተማመናሉ። እንደዚህ ግን prank ጓሚል ሲመጣ መደንገጥ አያስፈልግም። ያው የስራውም ጸባይ ስለሆነ ማለት ነው። እና ትናንትና ስለዚህ ሁላ መልስ እየሰጡ ነበርና በደንብ ነው ቪዲዮአቸውን የሰማሁት እና ከዛም አልፎ በደንብ አዝናንተዋታል። በደንብ ማለት ነው። ዥዋዥዌም ተጫውተዋል። ብቻ ብሩክ ለሀይሚ ያለውን ፍቅር በተግባር እየገለጸ እያሳየ እያስደሰታት ዘና እያረጋት ጭንቀት ምናምን አልፈልግም ዘና እንድትይ ነው የምፈልግ እያለ እያስደሰታት ይገኛል። እንግዲህ ሀይሚም ብሩክ ላዝናናው ወስጄ ብሩክ እያዝናናኝ ይገኛል ብላለች ማለት ነው። ደስ ይላል እውነት እንደዚህ መተባበራቸው በጣም ደስ ይላል። መጀመሪያ ቀን ሀይሚ ዘና አረገችው። ከዛ ሲቀጥል በመሀላቸው አላዛር ዘና አረጋቸው። ሲቀጥል ያው ሁለት prank ተደራረጉ። ከዚያ ትናንትና ደግሞ ብሩክ ዘና የሚያደርግ ቪዲዮ ነው የሰራውና ለሁለታቸው ፍቅር የሚያጠናቅር ደስ የሚል በቃ ከፍ የሚያደርግ የሚያብብ ነው ትናንት የተሰራው ቪዲዮ እና
በነገራችን ላይ ፍቅራቸውን መጥተው ሚዲያ ላይ መናገር የለባቸውም። እውነቱ ሲነገር ማለት ነው። ትክክለኛውና እውነቱ ሲነገር ሚዲያ ላይ መጥተው መናገር የለባቸውም በቪዲዮ ማለት ነው። ያ ማለት ብዙ ፈተና ሊገጥማቸው ይችላል። እነሱ ገና ታዳጊዎች ናቸው። ገና ብዙ ማደግ የሚችሉ ናቸው፣ የሚፈልጉ ናቸው። ስለዚህ ከአላማቸውም ሊሰናከሉ ስለሚችሉ በፊት እንል ነበር እንደው ማለት ፍቅራቸውን ፍቅረኛሞች ነን ቢሉ እንል ነበር። ግን አሁን ሲታሰብ ሚዲያ ከያዘው መጥፎ ነው፣ በጣም መጥፎ ነው። እና ስራቸውን ይስሩ። እኛ ማለት ከልክ ያለፈ ነገር እነሱን እያስጨነቅን ንገሩን ምናምን አንልም። ይሄ እውነት ነው ማለት በራሴ የራሴን ሀሳብ ነው የምለውና ስለዚህ እኛ audience ኦች ወይም የነሱ አድናቂዎች ወይም የነሱ ተከታዮች ማለት ከልክ ያለፈ ጥያቄም አንጠይቅም፣ መጠየቅም የለብንም። እንደገና ደግሞ ፍቅራችሁን መጥታችሁ በሚዲያ ተናገሩም አንልም ማለትም የለብንም። ግን እያልን ያለው ያቺ ቀን የሚወጣበት ቀን ነው የምንናፍቅ ነው እያልን ያለነው እንጂ በሚዲያ መጥታችሁ ተናገሩ አላልንም። ለምሳሌ የብዙ ጥንዶች በቃ አላደል በሚዲያ ፈርሶ እንደዚህ በጣም የሚያስጠላ ነገር ምክንያቱንም ያልተናገሩ አሉ። ማለት የተለያዩበት ምክንያት ያልተናገሩ አሉ። ምክንያቱም መነገር ስለሌለበት በጣም የሚያስጠላ ስለሆነ ሚዲያ ከያዘ አይለቅም ስለተባለ በእንደዚያ የቋጩ ሰዎች አሉ፣ ታውቋቸዋላችሁና። ስለዚህ ሀይሚና ብሩክም አሁን ላይ ጥሩ እየሄዱ ባሉበት ሰዓት የሰው ልጅ ስበብ አያጣም። ማለት ፍቅረኛሞች ነን ብለው መጥተው ቢናገሩ ከዚያ በኋላ አንዱ አንድ ስህተት ቢሰራ ያ ስህተት የሚሰራውን ሰው እኛ መቼም አያስችለንም ሄደን መጨፍጨፋችን ስለማይቀር። ስለዚህ መጨፍጨፋችን ስላችሁ በ comment commentator ኦች አንዳንዴ ትዕግስት የለንም ማለት ለምሳሌ አንድ ሰው prank ሲደረግ አሁን ባለፈው ሀይሚ prank አደረገችው ብሩክን ማለት ነው። ሀይሚን በጣም ጨፈጨፋችኋት በጣም ማለት ነው። እና እኔ እንደው አንድ ቀንም ማለት ይሄ ነው ለምን ጨከነችበት ነው እንጂ አልኩ እንደዚህ ነው አላልኳትም።